ነበረ።
Okay.
እዛ ስራ ልትገባ ስለሆነ ነው እሷ።
እሺ፣ የተለያየ ነው። እየሰማሁ ነው። ምላሽ ልሰጥ ነው።
እሱ
እኔና እሷ የተለያየ ነው። እኔና እሷ የተገናኘ ነው በምን እንደሆነ ተናግሬያለሁ። የተገናኘንበት ማለት ነው አይደለ? እሷ ደግሞ የተገናኘንበት ነገር ስላለ ያኛውን የተገናኘንበትን በታማሚ መኪና ውስጥ ተኝቶ እርዳታ መሰብሰብ ምናምን የሚባል ነገር አለ። ያንን ስራ እሷ ሌላ ታማሚ አስተኝታ እንደ ኃላፊ ሆና ከኋላ ተቀምጣ እርዳታ ሰብስቤ የሆነ ብር አገኛለሁ የሚለውን ነገር ሀሳብ ስታመጣ ነው እኔ ይሄን ነገር አይምሮ አይቀበልም እየተውኩት። ከእሷ ጋር እንድጣላ ያላገኝ ነገር ትልቁ ይሄኛው ነው። መጀመሪያም ጸብ ነበረን፣ ትንሽዬ ጸብ ነበር ያመጣብኝ ጸብ ነበር። ሁለተኛ ደግሞ ይሄኛው ነገር ደግሞ ገፍቶ ሲመጣ በዚህ ምክንያት ነው ይህን ስራ ሰራለሁ ስትል ነው ከእሷ ጋር የበለጠ እላፊ ጸብ ውስጥ የገባሁት። ምክንያቱም ከዛ ህይወት እግዚአብሔር ገላግሎን አውጥቶናል። ግን ተመልሳ ወደዛ ሀሳብ ውስጥ ስትገባ እኔ ከእሷ ጋር መኖር አልፈልግም ብዬ ከነገ ዛሬ ታሻላለች ብዬ ስጠብቅ ነበር። በገዛ እጇ ነው ከኔ ህይወት ወጣች።
እሺ፣ ለምሳሌ አሁን ቅድም ከጠየቅን ጥያቄ አንዱ ህንድ ሀገር እያላችሁ አለመግባባት ነበራችሁና ህንድ ላይ ሆነ መመለሻ ሁሉ ትኬት መቀየሪያ ተቸግረ ካገዙ ሰዎች ታች ላውጋው guest ላይ ላክልኝ። እሺ፣ ካገዙ ሰዎች አንዷ
መስከረም።
መስኪነች። እስኪ መስኪን አንዴ።
እንዴት አመሻችሁ ፍቄ? ሰላም አመሻችሁ እዚህ ቤት። ሀብትሽ እንዴት ነህ? ደህና ነህ ወይ?
ሰላም ነው።
አለሁ ሀብትዬ፣ ሰላም ነኝ። ያው እንግዲህ ሀብትዬና እኔ ፍቄ ብዙ ጊዜ ቁርስ፣ ምሳ፣ እራት አብረን እንበላለን። ቡና እኔ ቤት ነው የሚጠጡት። እኔ እስከተረዳሁት ድረስ እኔ እስከተረዳሁት ድረስ ያው
ምስራቅ፣ እዚህ ውስጥ 4600 ሰው አለ። ቡና እንጠጣለን ስትይ አውቶቢስ ተራ ነው ወይስ ሀያት ነው ወይስ የት ነው? ወይስ ኢንዲያ ነው? እሱን ግልጽ ነው።
ህንድ ነው ፍቄ፣ ህንድ ነው። ሆቴል ውስጥ ነው ቡና እንጠጣለን። የእውነት ፍቄ ሀብትሽ፣ እኔ እስከማውቀውና እስከተረዳው ድረስ በመካከላቸው ጭቅጭቅ ነገር፣ ቤት ውስጥ ጭቅጭቅ ነገር አለ። ሲከፋው እኔ ጋ ነው የሚመጣው። ይመስክር እውነቱን። በጣም ብዙ ነገር ያወራኛል። በጣም ይከፋዋል። በመጨረሻ ያው ሰዓቱ እንዳልገል የመጨረሻው ነገር ላይ ስንደርስ ከተሰራላት በኋላ እሷ ወንድምየው የሚውለው እሷ ጋ ነው። Even እሱ ባዶ ቤት ነበር ተኝቶ የሚውለው። በጣም ነበር የሚያሳዝነኝ። ማለት የሆነች ነገር የተሰራች ነገር ይዤለት ሄድ ነበር። ልክ እንደ ኢትዮጵያ ቤት ነበረ የምንጠያየቀው። ሲከፋው የትም አይሄድም፣ እኔ ጋ ነው የሚመጣው፣ እኔ ቤት ነው የሚመጣው። እና በመጨረሻ ወደ ኢትዮጵያ ለመምጣት ሲል ወንድምየው እኔ አሁንም ቢሆን ልንገርህ ጥሩ ወንድም አይደለም። በሱ እንትን ነው የምትመራው እሷ፣ እንደ ባልም አይደለም ስታየው የነበረው። ስለዚህ እኔ ነበርኩኝ መጥቶ ምስራቅ በቃ እኔ ኢትዮጵያ መሄድ እፈልጋለሁ፣ ምክንያቱም ባዶ ቤት ተኝቶ ይሄ ልጅ ደረቅ ቂጣ እየበላ ይጎዳል። ስለዚህ እኔ በቃ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ሄጄ ማገገም እፈልጋለሁኝ፣ በቃ ሄዳለሁ ሲል ተው ግድ የለህም አትሂድ ሀብቴ፣ እዚህ ክትትል ያስፈልግሃል። ብዙ ጊዜ መክሬዋለሁ፣ እውነቱን ይናገር። መጨረሻ ላይ ግን በቃ አማራጭ ስለጠፋ ትኬት የሚቆርጥለት ሰው አላስተካክልልህም ብለውት ብር አልሰጥም ብሎት ወንድሙ ሲያማክረኝ እኔን ምስራቅ እባክሽን እኔ እዛ ሄጄ transfer አስደርግልሻለሁ፣ እባክሽን ትኬቴን አስተካክልኝ ሲለኝ እንዴት አይሰጡህም እነሱ ማለት ለምንድነው treat ስ ማያረጉ ብዬ ብዙ ጊዜ እንጨቃጨቅ ነበረ። እኔ ልጠይቀው ወይ ብዬውም አውቃለሁ ወንድምየውን፣ ለምን ቡና ይጠጣል መጥቶ እሱ እኔ ጋ። መጨረሻ ላይ ግን በስንት መከራ በስንት መከራ ለምኖት ሰው የሚልክልኝ ሰው አለ፣ ጓደኞቼን ይበለኝ ሰው የሚልክልኝ ሰው አለ። እነሱ ሲልኩልኝ እኔ እሰጥሻለሁ ለአንቺ፣ አንቺ ትኬቱን አስተካኪልኝ አለኝ። ከዛ በኋላ ምን እንደተሰማው አላውቅም። ወንድምየው $100 ሰጡት። በመከራ በጭቅጭቅ ነው የሰጡት። ከዛ በህንድ 6000 ሩጲ ማለት ነው ሲዘረዘር ትኬቱ የሚስተካከለው 6500 ብር ነው መሰለኝ ለማስተካከል ቀኑን። ምን አልኩት? በቃ ምስራቅ አለኝ፣ 2000 ብር ጨምረሽ እዛ ኤርፖርት ላይ ለታክሲ እንዲሰጡኝ አብረሽ ንገሪያቸው አለኝ። ትኬቱን አስተካከልኩለት። $100 አምጥቶ ሰጠኝ። እኔ ሊያውም እሱን ለመጥቀም በ black ም አይደለም በምንም አይደለም፣ ከልጅ የመታከሚያ ብር ላይ ነው ያንን ብር ከዛ ላይ ያስላኩለት። መጨረሻ ላይ ትኬቱ ተስተካከለለት። የእውነት በጣም አካሄዱ ራሱ በጣም የሚያሳዝን አካሄድ ነው። ፍቄ ሄደው ወንድሜ ነው ኤርፖርት ጠብቆት 2000 ብር ለታክሲ አብሮ የሰጠው። እንግዲህ በዚህ መሀል ግን አንድ ጥያቄ መጠየቅ የምፈልገው ነገር አለ ሀብትሽን። የጋብቻ ፎቷቸውን እዛ አይተነዋል። ያው ማታ ማታ እናወራለን፣ ምን ምን ገጠማችሁ ምናምን እንባባላለን፣ እናወራለን። የጋብቻ ፎቷቸውን አይቻቸዋለሁ። እንዲያውም ሌላ ፎቶ አምጡ ከቤተሰብ ጋር የተነሳችሁትን ተብለን፣ ሀብትሽ ትዝ ይላል። እኔ ሆቴል ጋር ተሰብስበን የተነሳ ነው ፎቶ ለሁላችንም የጠቀመን ፎቶ፣ አዎ ለሁላችንም የጠቀመን ፎቶ ነበረ። ያን ፎቶ ተነስታል። ግን እኔ አሁን አንድ ጥያቄ ውስጤ ማለት ነው ካለው ነገር ሁሉንም ዘርግፌ ባልናገርም ውስጤ ራሴን ከሚጠይቀኝ ነገር ጋብቻችሁ 3 ዓመት ነው የተጋባ ነው ስትል ትላንት ሰምቻለሁ። ግን የጋብቻ ወረቀት ግን 5 ዓመት ነው የሚለው እሱ ጥያቄ አልገባኝም። እኔ ሀብትሽ ማለት ብዙ ነገር አውቃለሁኝ። ይሄ ነው ይሄ ነው አልልም። አንተንም ማስጨነቅ አልፈልግም። አንተ በጣም ምስኪን ሰው ነህ። በቃ በጣም አደንቅሃለሁ። እኔ የእውነት አደንቅሃለሁ። ያሳለፍከውን ነገር ህንድ ላይ እኔ ስለማውቀው በጣም ነው የሚከፋው የነበረው ፍቄ በጣም። ስለዚህ በጣም ነው እኔ የእውነት የሚያሳዝነኝ ማለት ነው። እና እውነተኛ ሰው ነው ሀብታሙ። በቃ ጨረስኩ። መልሱ መልስልኝ ያንን።
Thank you። መጀመሪያ እዚህ ውስጥ ያላችሁ
በመጀመሪያ ደረጃ እኔ በዛ ሰዓት
ሀብትሽ ቆይ፣ የሰይፉ ማናጀር ነኝ ብለህ ከታች ጽፈሃል። አንድ ቁጥር አሳየኝና moderator ኦች አስገቡት። ከቤት Private ከሆነ guest መላክ አለበት፣ guest ላክ በሉት።
ነው።
በጣም ይቅርታ እንግዲህ የምስራቅ ጥያቄ የእኛም ጥያቄ ጭምር ነውና ቅድምም ተጠይቀ ተድበስብሶ ያለፈ ነው። ፊርማ ተፈራርማችኋል ወይ? ህጋዊ ጋብቻ አላችሁ ወይ? ያንን ካደረጋችሁ ህጋዊ ጋብቻ ካላችሁ እንዴት ነው የሚል ጥያቄ ተነስቷልና አሁን ደግሞ ያው የ5 ዓመት አንተ 3 ዓመት ተዋውቃችሁ የ5 ዓመት ወረቀት እንዴት ሊኖራችሁ ቻለ? እነዚህን ሁለቱን አንድ ላይ መልስልን ግልጽ በሆነ አማርኛ።
እሺ፣ በመጀመሪያ ደረጃ ስለ ጋብቻው ወረቀት የማውቀው ጉዳይ የለም። ከዚህ በፊትም ተጠይቄ ነበር ስለ ጋብቻው ጉዳይ ወረቀት ማለት ነው። በሰዓቱ እኔ እሷ እንድትድን በቃ ያለኝ ለእሷ ያለኝ ፍቅር፣ ለእሷ ያለኝ ነገር፣ እሷም ለእኔ ከምታሳየኝ ነገር ከእሷ ይልቅ እኔ ነበርኩ ጉጉት የነበረኝ እሷን ለማዳን። ሌላም ነገር ላይ ፈርም ቢሉኝ በዛ ሰዓት እፈርም ነበር። ምንም ነገር ከማድረግ ወደኋላ፣ ምክንያቱም እኔ የዛን ሰዓት ሀሳቤ ምንድን ነው? እሷን ማዳንና ማዳን ብቻ ነው። ምክንያቱም በጣም ወዳት ነበር፣ በጣም አፈቅራት ነበር። ያ ነው በቃ። ስለ ጋብቻ ወረቀት ደግሞ የማውቀው ነገር የለም። የጋብቻውን ወረቀት ያየሁት ደግሞ ህንድ ከገባን በኋላ ነው።
አንድ ነገር ልጠይቅህ እዚህ ላይ፣ ለምሳሌ ኩላሊትህን ስትሰጥ ብሞትስ ብለህ አስበህ አላወቅም? እንደው የሆነ ነገር ቢፈጠርስ፣ ማለትም ስታፈቅር መኖር እንዳለ ሁሉ ሕክምና እያደረግኩ ሞት ቢመጣስ ብለህ እንደው ለተወሰነ ጊዜ ሳስበህ አታውቅም? ኩላሊቴን ስሰጣት።
አላቅም፣ አላቅም። አንድም ቀን ተጨንቄ አላቅም። በዛ ሰዓት ስለ ራሴ ተጨንቄ አላቅም። ከራሴ ይልቅ ስለ እሷ ነበር እያሰብኩ የነበረው። አብሬያት በነበርኩበት ሰዓት በጣም ደስተኛ ነበርኩ። ይህም ነገር ይፈጠራል ብዬ አይደለም ይሄን ነገር ማለት ምንም ነገር ይሁን በደስታ ነበር ሁሉንም ነገር የማደርገው።
Okay, thank you፣ ተመልሶላል።
እንደዚህ አይነት ነገርም አስቤም አላቅም ባይምሬ። ብዙ ጊዜ ጥቁር አንበሳም ጳውሎስም ጠይቀውኛል። በ surgery ወቅት የሚፈጠሩ ነገሮች አሉ ብለውኛል። ግን ደስተኛ ሆኜ ነበር ይሄን ነገር ሳደርግ የነበረው።
ስለዚህ ለፍቅር ስል ሁሉንም መስዋዕትነት የከፈልኩት ለፍቅር ስል ነው። እሺ አሁን ፍቅር ኃይሌ ረጅም ሰዓት ነው ከገባሽ እድል ልስጥሽ። Tap tap፣ copy link፣ share አድርጉ። Gift እየሰጣችሁት ያላችሁትን ከልብ እናመሰግናለን። እስኪ ቀጥል፣ ቀጥይ ፍቅር ኃይሌ።
እሺ ፍቄ፣ አመሰግናለሁ መድረኩን ስለ አዘጋጀክ። ሌላው ጥያቄና ያው ምክር ለግስ ለመስጠት ነው። ከምክሩ ልጀምር።
ያው ጭንቀት አለብኝ እንደዚህ እንደዚህ ብለሃልና እና ሱስም አለብኝ። ይሄ ሱሱ ደግሞ ይጎዳሃል እና እሱን በሌላ መንገድ ያንን ጭንቀት ለመርሳት በሌላ መንገድ በሃይማኖትህ ጸሎት በማድረግ ብታደርገው የተሻለ ነው። ሌላው ደግሞ ፎቶ፣ የጋብቻ ፎቶ ለ process ኡ ነው ወይ የተጠቀማችሁት ነው? ያው ተጠይቀሃል መሰለኝና ስላልደረስኩ ነው ደግሜ የጠየኩት። እና በብዛት ደግሞ ሲጠይቁ ካላቅም ትላለህ እና ስለአንተ ጉዳይ ስለሆነ የሚጠየቀው በብዛት አላቅም እኔ የሚለው ነገር እንትን አላለኝም፣ አልተዋጠልኝም።
ቤተሰቦች፣ ቴዲ አንተ guest ካላክ በቀር ላስገባ አልቻልኩም፣ private ስለሆንክ ነው። ሌሎቻችሁ ደግሞ እዚህ ጋር አሁንም ሀብትሽ ብር ሰብስቡልኝ አላለም። ትላንት እርዳታ አልፈልግም ብሏል፣ ዛሬ ለምን መጣ የሚል comment አይቻለሁ። እንደዛ አላለም። እውነቱን ብቻ ማሳወቅ ነው የፈለገው። Please ምጽፉትን ተጠንቀቁ።
ፍቄ mute ላይ ነህ። ፍቄ mute ላይ ነህ።
Thank you ታች ላውጋው። ሮሃማም እንድትመጣ ጠይቀናል። ስልክ ደውለናል ደጋግመን፣ በተለያየ ሰው ስልክ ተደውሏል።
Share ማድረግ የላታለሁ።
የሮሃማ ታሪክ የሚመለከታት ስለሆነ ነይ ተብላለች። ነገር ግን ልትመጣ አልቻለችም። ራኪ አንድ ቁጥር ጻፊልኝ። አንድ ጥያቄ ጨመር ወይስ ይሄን ብቻ ትመልሳለህ? ለምን በጣም ጊዜም እየወሰድን ስለሆነ ፈጠን ፈጠን ያለ ጥያቄ፣ ተመሳሳይ ጥያቄ ባታመጡ ጥሩ።
እንደዛም ከሆነ አንድ ብቻ ሀሳብ ልስጥና ወደ ጥያቄ በኋላ ያገባለሁኝ። ተመሳሳይ ጥያቄ 24 ሰዓት እዚህ ጋር ልትቀመጥ ነው። 5000 ህዝብ አለ። ሁሉም አንድ አይነት ጥያቄ ከሆነ ይቅርታ አድርግልኝ፣ ለእሱም አስረዜ መመለስ ይደክማል። ለአንተም እዚህ ጋር ቁጭ ብለህ ሌሊቱ ሙሉ አታነጋውም እና ጥያቄዎቻችንን አንድ አይነት ባናደርገው።
Thank you። የተለየ ጥያቄ ከሌላችሁ በዛ ውስጥ ያለ ጥያቄ ባይጠራላችሁም እንግዲህ ዋጡት፣ ምንም ሊደረግ አይችልም። እሺ፣ የቃል እናት።
ፍቄ አመሰግናለሁ ስላስገባኝ፣ እግዚአብሔር ያክብርክ። እኔ ላመሰግነው ነው። ጀግና ነህ ወንድሜ፣ ክበርልኝ። ራስ ላይ ለምትወስነው ነገር ምንም አትወስን፣ ጸሎት አድርግ አባቴ። አንተ young ነህ፣ ገና ልጅ ነህ፣ ብዙ ነገር ይጠብቅሃል፣ ብዙ ነገር ገና ታያለህ። ስለዚህ ምንም ነገር እንዳትሆን። የጠየቁት ጥያቄ ተመሳሳይ ስለሆነ አልጠይቅህም። በቃ እግዚአብሔር ያክብርልኝ። አንተ ጀግና ነህ፣ ተስፋ አትቁረጥ፣ ጸሎት አድርግ በቃ። እሺ አባቴ፣ አይዞ፣ ቆንጆ ነህ፣ ሸበላ ነህ፣ ገና ገና ብዙ ነገር ይጠብቅሃል። አመሰግናለሁ ፍቄ ስላስገባችሁ።
ከዛ አያንት መድረኩን ምሪ፣ አያንት መድረኩን ምሪ። እስከዛ እኔ ጋር ትንሽ ድምፅ አለ። Copy link አድርጉ። እሺ ቤተሰብ copy link አድርጉ። እኔ ምንም ባወራ ዝም በል የምትሉ ሰዎች አንዴ ፍቄ፣ እኔ ምንም ባወራ ዝም በል የማይመቻችሁ ሰዎች አወራለሁ።
አንዴ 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 mute አርግ፣ mute አርግ፣ ፍቅሩ mute አርግ። አሁን ሙሉ ፕሮግራሙ የሀብቴ ነው። እኛ ዛሬ እዚህ ጋር ቁጭ ያልነው እሱ የሚፈልገውን ማስተናገድ ስላለብን ነው። በዛ ላይ ደግሞ አንድ ነገር የምናገረው እዚህ ውስጥ የተቀመጥንበት ትልቁ ምክንያት የተለየ ተአምር ሀብቴን እዚህ ጋር አምጥተን ወይም ደግሞ የተለየ ነገር እንዲሆን አይደለም። እሱም ጋር ያለ እውነት እዛ ጋር ወጥቶ ተናግሯል። አሁንም መልሰን እዚህ live ላይ ሲመጣ ሁለቱም መጥተው መገናኘት እንዲችሉ 100% እርግጠኛ ሆነን ሩሃማ ትመጣለች የሚል እምነት ነበረን። ምክንያቱም መጨረሻ ላይ የተናገረችው ወይም ደግሞ አሁን ቪዲዮውን መክፈት እችላለሁ። ይሄን ከመለሰ በኋላ ሀብቴ ቪዲዮዋን ከፍትና አሰምቼ ምን አይነት promise ገብታ እንደሄደች ከዚህ በፊት የመጨረሻ ገንዘብ ተሰብስቦ ሲያልቅ ያለውን ስለማቀርብ ሀብቴ ቀጥል፣ ያንን አዘጋጅቼ አቀርብላችኋለሁ።
ልቀጥል ፍቄ? አልሰማሁህም ያልከኝን።
ከእሷ በፊት የጠየቀችን ልጅ አለች። ፍቅር ብዙ ነገር አላቅም አላቅም ትላለ።
ከማን በፊት?
ስለ ጋብቻ ወረቀትም ስለምንም ሲጠየቅ እኔ ስለምወዷት ነው እንጂ ምንም አይነት የማውቀው ነገር የለም ትላለና ስለ ራስህ ጉዳይ እንዴት አላቅም ትላለ የሚል ጥያቄ ጠይቃለች። ወሳኝም ጥያቄ ነው።
የእኔ ጉዳይ ደግሞ ምንድን ነው? እሷን ማዳንና ማዳን ብቻ ነበር። እሷን ማዳንና ማዳን ነበር የኔ ጉዳይ። ትልቁ ጉዳዬ እሷ እንድትድን ነው። ምክንያቱም ለእኔ እሷ ህይወቴ ነች፣ ለእኔ ነገዬ ነች፣ ተስፋዬ ነች ብዬ ነበረ ያ ሁሉ ነገር የማደርገው። በዛ ሰዓት ደግሞ እኔ አይደለም ወረቀት ሌላ ነገርም አይታየኝም ነበር።
Okay፣ እሺ።
ያ ነገር ነው።
እሺ።
እየጠጣ እሺ። ያው ኩላሊት እንትን ያደረገ ሰው ጥሩ አይደለም። ውሃ ጠጣ። ስለዚህ
እየጠጣሁ ነው።
እሺ፣ አሁን ወደ ቀጣይ ጉዳይ እስኪሄድ ድረስ፣ ቀጣይ ወዳለ ሰው እስኪሄድ ድረስ እችን ከፍቼ አሰማለሁ። ምክንያቱም ሮሃማ እዚህ ቤት ትመጣለች ብዬ mute አድርጉ። Guest አንድ ሰው ብቻ ይሳብ፣ ብዙ ሰው ከሳበ የተለያየ ሰው ስለሚስብ እችን ከፍታለሁ። ይሄ የመጨረሻው ገንዘብ ተሰብስቦ ወደ ህንድ ሕክምና እንደምትሄድ እርግጠኛ ሲሆን የተናገረችው ነው።
ምን እንደምላችሁ ምን እንደምናገር ማለት ነው። እውነት ለመናገር ቲቲ ተናግረዋለች ቅድም። እኔ ይሞላል ብዬ አታቋል ነበር ምንም በቃ ማለት ነው። ኤልሮይን ሳየው እራሱ ምን ያህል እድለኛ ነው ብዬ እቀና ነበር ማለት ነው በሱ ማለት ነው። እና በቃ ይሞላል ምንም እንትኑ ሀሳቡ አልነበረኝም እና የዛሬን ቀን ለማየት ማለት ነው እኔ እንጃ ልነግርህ አልችልም። ያሳለፍኩትን ነገር ፍቄ አውርታ ጨርሰው አውርታ ጨርሰውም እንዲህ ተናግረህ ለሰው እኔ እንጃ ምን እንደምልህ ማለት ነው። እናንተ ከፈጣሪ በታች ያላችሁኝ ሰዎች የገላገላችሁኝ ሰባት ከመመላለስ ከበሽታው ከፔኑ ከምኑ ከምኑ ልበልክ በቃ ለመኖር እድል የከፈታችሁኝ ሰዎች ናችሁ። በጣም አድርጌ ነው የማመሰግነው። እኔ ቃል የለኝም። ናርትዬ በጣም ነው የማመሰግነው። መቼም አልረሳችሁም። ሁሌ ሁሌ በቃ ሁሌ በልቤ ውስጥ ትኖራላችሁ። ሁሌ ማለት ነው። እኔ ተሰርቻለሁ ዛሬ። እኔ ዛሬ ድኛለሁ። በቃ ድኛለሁ። በቃ እውነት ሁሉ አልመሰለኝም። Live ኡን እስክትከፍቱት እስክታወሩ ሞላ። በቃ አመሰግናለሁ። እኔ እንጃ አልመሰለኝም ነበር። ተከላ ማድረግ ስላልቻሉ ነው እናንተ ያላችሁት፣ እናንተ የጨረሳችሁልኝ እና ከነሱ በላይ ናት ለኔ፣ ከነሱ በላይ ፍቱን መድኃኒቶቼ ናችሁ።
Okay፣ በየትኛውም ከቤተሰቦቼ በላይ ናችሁ፣ ከእናትም ከወንድምም በላይ። By the way ይህንን ጉዳይ እዚህ live ላይ እንደምንመጣ group ላይ ያለች ተቀምጧል። በስልክ ተደውሎላታል። ከተለያየ ቦታ የማናቸውንም ስልክ አትመልስም። እዚህ ጋር እንደምትቀርብ ከእሱ ጋር አብራ ተቀምጣ መነጋገር እንድትችል ያለውን እውነት የተደናበረ ነገር ያስቀመጠችው እንዲግልጽ እንዲሆን ነው። ነገር ግን ሀብቴ በራሱ ፍላጎት ከመጀመሪያው ተነጋግረናል፣ ፈቅዶ ነው። እዚህ ጋር አታስጨንቀው እንዲያትበለው የምትሉ ሰዎች እዚህ ጋር ሰዎች ሊጠይቁ መጀመሪያ ብለናል አደለ ሀብቴ? ሰው ያለውን እውነት ሊመልስ፣ የሚያውቀውን እውነት ሊመልስ፣ የማያውቀውን ደግሞ አላውቅም ሊል ነው የተቀመጠውና አንዳንድ ጊዜ አጉል ቅቤ አንጓች አንሁን። ከጀርባ ሄደን ብዙ ነገር እንላለን። ፊት ለፊት ደግሞ ሰው መጥቶ ሲናገር እውነቱን ሲያስቀምጥ በእውነቱ ላይ የሚሰማንን ስሜት የምንፈልገውን ጠይቀን ያለውን ነገር ከዛ በኋላ እኔ ነገር ሺህ ነገር ቢወራ ቢውል I don't care፣ ያ የኔ ችግር አይደለም። ስላለው እውነት ግን ይሄ ልጅ ኩላሊት ሰጥቷል። ምናልባት እች ልጅ የተመጠጠችው እሱም ብቻ አይደለም። በአደባባይ ሰይፉ ላይ ተቀርቦ ከተመሰገኑት ውስጥ ነን። ይሄ ነገር ተነስቶ የዚህ ልጅ ታሪክ ተነስቶ ችግሩ ውሸት ነው ብሎ እሱ ሲመጣ ይሄ ነገር ምንድን ነው ተብሎ ሲጠየቅ የመመለስ ግዴታም አለባት። ሲቸገሩ ብቻ መምጣት አይደለም እና ይሄንን ነው የምለው። ታች ላውጋው እድል እሰጥሃለሁ ለአንተ።
መልካም ፍቄ፣ በመጀመሪያ ሰላም ብያለሁ። ሰላም ሳልል ወደ ውሃ ጠጣው ለምን ገባሁኝና ይቅርታ ሀብቴ፣ የምር አንተ ለአንዳንዱ ለአብዛኛው ወንዶች ተምሳሌት ነህ። ምን ያህል መስዋዕትነት ማድረግ እንደሚቻል፣ ምን ያህል መስዋዕትነት ወንድ ልጅ ማድረግ እንደሚችል እሷ ደግሞ አሳይታናለች። አንዳንድ ሴቶችን ምን ያህል እንዳናምን እንዳንሆን እና ሁሉም ሴት እንደዛ ነው እያልኩኝ አይደለም። ሁሉም ወንድ እንዳንተ አይነት አይደለም። ነገር ግን እኔ ይቅርታ አድርግልኝ አሁን ይቅርታ ፍቄ ካጠፋው ምንድነው አሁን እንትን የምታደርጉት ነገር አንተ እያደረግከው የምታወራው መሬት ላይ ያለች እውነታ ሊሆን ይችላል፣ ላይሆንም ይችላል። እሱ ፈጣሪ ነው የሚያውቀው። ግን በአነጋገርህ ምናምን ልክ እንደ ህንድ ፊልም ነው እያየን ያለ ነው፣ ወይም እንደ አማርኛ ፊልም ነው ያየሁት እኔ። ለምን አስረዚህ እሷ ድናለኝ እሷ ድናለኝ ነው ብዙ ሁሉንም ጥያቄ ስትጠየቅ። አሁን ምሳሌ ስለ ጋብቻው አንድ ሰው ጠይቆ ነበረ። ስለ ጋብቻው ወረቀታችሁ አንድ ሰው የጋብቻ ወረቀት ተሰርቶለታል ማለት ፍቄ ምን ማለት ነው? ወንዱም ሴቱም መፈራረም አለበት አይደለም? አሁን እሱ ግን የጋብቻ ወረቀት አላውቅም ካለ ያልተፈረመ ወረቀት ነው ያለው ማለት ነው። ያለዛ እንዴት ኖራቸው የጋብቻ ወረቀት? ስለዚህ አንዳንዴ አላቅም የሚላቸውንም ጥያቄዎች ልብ ብሎ ማወቅም ያስፈልጋል። እስኪ አሁን ምሳሌ የጋብቻ ወረቀት fake ነው ማለት ነው።
Thank you ካችላውጋው ይሄ ነው ጥያቄው። እሱም አልፈረምኩበትም የሚል ቃል ተናግሯልና አሁን እሱን በደንብ አብራራው ሀብቴ። እኛም ጋር ወረቀቱ ስላለ የጋብቻ ወረቀት already ያልፈረምኩበት ወረቀት ነው ብሏል። እስኪ ተናገር ሀብቴ፣ ይህንን ግልጽ ተናገር። Mute ነህ ሀብቴ። Comfort ካልተሰማ ወይም ደግሞ ጥያቄዎቹ እንትን ካላሉ ይለፉኝ የማለት ሙሉ መብት ግዴታ ስላልሆነ ጥያቄዎች።
አይ ችግር የለውም፣ መመለስ እችላለሁኝ። እንደተናገርኩ ከሆነ በዛ ሰዓት እኔ እሷ እንድትድን ነው ብያለሁ፣ ተናግሬያለሁኝ አይደለ? ወረቀቱ እኔ እዛ ከደረስኩም በኋላ አይቼዋለሁ። የአዳማ ወረቀት ነው፣ ከአዳማ ነው የመጣው። በእርግጥ ሩሃማ እንኳን እዚህ ሆና ሳትሄድ እዛ ሆነው መታወቂያ አልቆባት ጊዜያዊ መታወቂያ ሲመጣላት አስታውሳለሁኝ። እዚህ ሆነን እርዳታውን ሳንጀምረው፣ የቲክቶኩን እርዳታ ሳንጀምረው ማለት ነው፣ ሲመጣላት አውቃለሁ። በዛ አጋጣሚ ይምጣ ይምጣ እሱን I don't know፣ ግን ከዛ በኋላ ነው ወረቀቱ ላይ ግን እንዳልፈረምኩ 100% እርግጠኛ ነኝ።
ከታች ላውጋው ተመልሶልሃል?
አዎ ተመልሶልኛል፣ ችግር የለም።
By the way የጋብቻ ወረቀት ወደ 5 ዓመት ሄዷል።
እና ሌሎችም
በዚህ በተመለከተ ይመለከተኛል የሚል የህግ አካል መጥቶ ቢጠይቅ እኔ አሳልፌ ለመስጠት ዝግጁ ነኝ ከዛሬ ጀምሮ። ምክንያቱም ይህንን ነገር ነይና እውነቱን አጥሪ ብለናል። ነይና ሀቁን ውጅንብር የሚፈጠርባቸውን ነገሮች ነይና ተናገሪ ብለናል። ነገር ግን በቦታው ላይ አልመጣችም። Group ላይ ያስቀምጠናል ያሉ document ኦችን ህግን መጠየቅ ካለበት ራሱን ሀብቴም በዚህ ነገር ላይ እጁ ካልገባ፣ ካልፈረመ፣ አዳማ ሄዶ ያንን ወረቀት ካላመጣ ከተጠያቂነት ነፃ የሚያወጣው ነገር ህግ ግን አላቅም በማለት ውስጥ ነፃ መሆን እንደሌለ እናውቃለን። ብዙ ነገሮች፣ ነገር ግን እሷ በዚህ ነገር ላይ ወረቀቱ የ3 ዓመት ግንኙነት እንዳላቸው ሚዲያ ላይ የተናገረች የ5 ዓመት የሰርግ ወረቀት ማለት ወጣም ወረደ ይሄ ወረቀት fake ወረቀት ነው። በምንም ተአምር ሚዲያ ላይ ተናግራለች። ትልቅ ሚዲያ ላይ ዓለም ላይ የሚሰማ ነው። ይህንን የሚሰሙ ደግሞ የህግ አካላት አሉ። ከ5400 ሰው ቢያንስ ሁለት ሰው እዚህ ጋር አለና ይህንን ጥያቄ ለሚጠይቅ ለማንኛውም ሰው አሳልፈን እንሰጣለን። ምክንያቱም ከመጀመሪያውም ቢሆን እኛ እዚህ ጋር የገባነው ሀቅና ሀቅ ተይዞ እውነት የሆነ ነገር ተደርጎ ልጅቷ እንድትድን ነው። ጥያቄም ጠይቀናል። የኩላሊት ንቅለ ተከላ የሚያደርግላት ወንድሟ እንደነበር፣ ቀጥሎ የአክስቷ ልጅ እንደነበር ነው የተነገረው። መጨረሻ ላይ ደግሞ ገንዘቡ ሞልቶ አንድም ገንዘብ ወደ ግሏ እንዳይሄድ ተደርጎ ወደ ዶላር account ከገባ በኋላ ወደ ህንድ ነው የሄደችው። ቀጥታ ዶላር account ውስጥ ነው የገባው። ሙሉ ለሙሉ ሕክምናው ክፍያ ተፈጽሞ ያለቀው በዛ ነውና እኛ ይሄንን በሕክምናው ላይ ጥያቄ ባለው ሰው ለማንኛውም ሰው ፕሮግራም ከፍቶ የሚጋብዘን ቤት መጥቼ ለመናገር ዝግጁ ነኝ። እኛ እያንዳንዱ ማስረጃ ስላለ፣ ዛሬ ግን የሀብቴ ፕሮግራም ስለሆነ አላቅም አላቅም ለሚለው ጥያቄ እያስረዳን ያለው ታች ላውጋው ለጥያቄ አመሰግናለሁ። ከጨረስክ
አንድ ልጨምር ከይቅርታ ጋር፣ ጤንነቱ ነው። ከዛ በላይ ለሌላው ነገር እንኳን አያሰጋኝም። ይቅርታ አድርግልኝ። ይሄ ባለፈ ክረምት ላይ ቤት አይሰራም እንደሚባለው ነው እና ወደፊቱን ሳስብ ነው ይሄኛውን ጥያቄ የምጠይቀው። ሕክምናውን አቋርጫለሁ ብሏል። ይሄ አንድ የሰው ልጅ ሕክምና አቋረጥክ ማለት የባሰ complication እየፈጠርክበት ነው ወደ ራስ ሰውነት የምትሄደው እንጂ እየተሻለ አትሄድም። ስለዚህ ሕክምናውን ማቋረጥህን ያው እና አሁን ሰምተናል። ስለዚህ ያንን ሕክምናህን ብትቀጥለው፣ ሕክምናን ያቋረጥክበት ምክንያት ደግሞ አቅሙ ካነሰህ ነው ወይ? አቅሙ ካነሰ ደግሞ እኛም ያው ወንድምና እህቶች ማለት ነን የኢትዮጵያ ሕዝብ። ስለዚህ እኛም ከጎንህ ነን። ለሩሃማኔ ናርዶስ ቤት ከአንድም አራት ቀን ቁጭ ብያለሁ። ለአንተም ሳምንት ብቀመጥ ችግር የለብኝም እና ያም ለምንድን ነው? ሕክምናህን ቢያንስ ቢያንስ ተከታተለው። ምክንያቱም አንድ ፍሬ ልጅ ነህ፣ ወልዶ መሳም አለ። ከዚህ የሰው ልጅ በአንድ kidney ይኖራል። ስለዚህ ያን እንደሚኖር አውቀህ ነው አንተ አንድ kidney ን አሳልፈህ እየሰጠሃት። ስለዚህ ህይወት ይቀጥላል። እንኳን ሚስት አይደለችም የእናት እናት ሞት ራሱ ባይረሳም እኮ እናቶቻችን ሞተው ይኸው በህይወት ቁጭ ብለናል። እና ህይወትህን ቀጥልበት። ዘርህን ዘርተህ ምትኬ የምትላትን ልጅ ማፍራት አለብህ። አይንን በአይን ማየት አለብህ። ስቀህ ተሯሩጠህ ከጓደኞች ጋር እንትን ማለት አለብህ። እና ይሄ በሱሱ በምኑ ውጣ። እንትን የስነ ልቦና እንትኖች ካስፈለጉ በስር ያሉ ላገናኝ በነፃ 5 ሳንቲም ሳታወጣ በፈለክበት ሰዓት ላይ በፈለክበት ጊዜ ደውለህ የሚያማክሩ ባለሙያዎች በስር ያሉ እና አገናኛለሁ። ችግር የለብኝም። የኔን እንትን ከፍቄ መውሰድ ትችላለህ። Information ፍቄ ያው እህትየው መጠየቅ ትችላለህ። አስገባኝ እያለች ነው ከታች ለዛው ማድረግ
ችግር የለውም።
በፈለግከው ሰዓት እሺ። እና ከጀርባ ያሉት መልአኩ መድኃኒዓለም ይከተልህ። እሺ አባዬ፣ እና ጠንከር በል እና ደግሞ ውሃ እየጠጣ በወላዲተ አምላክ እኔ ለአንተ ጨነቀኝ። ጥሩ አይደለም ኩላሊት በአንድ ሆነ እንትንም ሆነ። እሺ ፍቄ፣ እግዚአብሔር ይስጥልኝ። እሺ።
Thank you ታች ላውጋው። ቤተሰቦች፣ እድል የምሰጠው ቀጥሎ ለሚኮ ነው። ከዛ እዚህ ይቀጥላለሁ፣ ራኪ ይቀጥላለሁ። ያው ሁሉም በተራ ለገባው ሰው ስለሆነ ከዛ ጊዜ ጋር እመጣለሁ። ከታች document ኡን አሳየን ለምትሉ አንድ ሀቅ የምነግራችሁ የሰው document አደባባይ ላይ አውጥቼ የምዘራ ጋጦጥም ባለጌም አይደለሁም፣ አላረገው። የሚያስፈልገው ትክክለኛው ቦታና በዚህ ጉዳይ ላይ ሄድበታለሁ የሚል የህግ አካል ካለ አሊያም ደግሞ ይሄ ነገር ይመለከተኛል የሚል ሰው ሲኖር በቀጥታ በውስጥ መላክ እችላለሁ። ችግር የለብኝም ለሱ። ምክንያቱም እስከዛሬም ድረስ ተናግረናል። ነይና በስነ ስርዓቱ ያለውን እውነት አውጡና ተናገሩ። አንዳንድ ጊዜ ለመዳን ተብሎ የሚደረጉ ብዙ ነገሮች እንዳሉ እናውቃለን። ነገር ግን አንድ ሰው ራሱ ለመዳን ፈልጎ ሌላውን መግደል የለበትም። በዚህ ላይ 100% ማምነው አንድ ነገር እሷ የእሷን ህይወት እያስቀጠለች ወይም የእሷን ህይወት እባካችሁ ስለ እግዚአብሔር ተብሎ ተለምኖ ቀጥላ ኩላሊቱን ሰጥቷት ካጠገቧ ያለ ሰው በዚህ ደረጃ ነይና ቁጭ ብለን እናውራ፣ እውነቱን ብቻ ተናገሪና ጨርሺ፣ ከዛ በኋላ እኔና አንቺ አብረን አንቀጥልም ነይ እየተባለ ግብዣ እየተደረገላት ማትመጣ ከሆነ፣ ምናገባኝ ከሆነ እኛም ምናገባኝ የማለት ሙሉ አቅም እንዳለን ማወቅ መቻላል።